እሺ ወደ ቤት ሄዳለሁ በይ። በእግዚአብሔር በቃ በእግዚአብሔር ይዤሻለሁ። እሺ በእግዚአብሔር እኔ አልነሳም ከዚህ ጋር። እሺ ካላልሽኝ አልነሳም። እግዚአብሔርን አልነሳም። ሩታ
ወደ ቤት ሄዳለሁ። እሱን ግን እዛ ቤት ውስጥ ማየት አልፈልግም።
ችግር የለውም። ሁሉንም ነገር ለማስተካከል
ሰላም ሰላም፣ ውድ የማርታ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን። ክብር ይስፋ። ይሄ ቪዲዮ ከተመቻችሁ እንደተለመደው ሁልጊዜም እንደምለው የኔ ማሮች፣ የኔ ምርጦች፣ የኔ ፎንቃዎች፣ የኔ ማር ማር ወለላዎች ማለት ነው እና like እያደረጋችሁልኝ ስወዳችሁ ማለት ነው እና እላችኋለሁ like እንድታደርጉልኝ በአክብሮት ጠይቃለሁ። Subscribe ም share ም ማለት ነው እና የዛሬ ቪዲዮ ማለት ነው እንደዚህ እንደ ድሬዳዎቹ ፏ ብዬ ነው ለወሬ የሚያመቸው ቁጭ ብላችሁን እስከ መቼ ተደብቄ እና ያውላችሁ ሩታ በስንት ልመና በስንት ጉድ ማርኮር እግሯ ላይ ወድቆ ተለምና ገብታለች ማለት ነው። ቤት አብርሽ ቤት ገብታለች። ነገር ግን ያልተዋጠልኝ ነገር እቤት እገባለሁ አብርሽን ማየት አልፈልግም። ኧረ እባክህ ምን ማለት ነው? ቆይ እቤት እገባለሁ አብርሽን ማየት አልፈልግም ምን የሚሉት ነው ማለት ነው። የእውነት ግራ የገባኝ ነገር ማለት ነው እና እገባለሁ ቤት እገባለሁ ማለት ነው። ነገር ግን ትልቁ ዋናው point ኡ በጣም ደስ የሚለው ነገር በትናንቱ ቪዲዮ ላይ ጥፋቷን አምናለች ከምላችሁ በላይ ማለት ነው። ለምን ጥፋቷን እንዳመነች ጥፋተኛ እኔ ነኝ፣ ነገር ግን የጥፋት ትንሽና ትልቅ አለው አለች። By the way የጥፋት ትንሽና ትልቅ የለውም ሩታ ማለት ነው። እዚህ ጋር እንድታቂ የምንፈልገው ነገር የጥፋት ትንሽ ትንሽ የለውም። ለምን ጥፋት ጥፋት ነው ይዞ የሚመጣው። ትልቅም ሆነ ትንሽም ነገር ከሆነ በሰዓቱ በዛ ሰዓት ላይ ይቅርታ ተባብላችሁ sorry ተባብላችሁ ያን ጥፋት ካላረማችሁት በቀር እሱ አንቺን ለማናደድ እሱ ሌላ ጥፋት፣ እሱም ደግሞ እንደ አንቺን ለማናደድ ሌላ ጥፋት የሚሆን ከሆነ እሱ በቀል ነው የሚባለው ማለት ነው። Already አንድ እንደዚህ። ሁለተኛ በጣም ደስ ያለኝ የተመቸኝ ነገሯ ምንድን ነው? በጣም መወድላት ባህሪዋ ቀለበቷን ከእጇ ላይ ያላወለቀችው ማለት ነው። ቀለበቷን ከእጇ ላይ ያላወለቀችው ስላችሁ ምን ማለት ነው? ይሄን ያህል ታማኝነቷን አረጋግጣለች ማለት ነው። ለምን በጣም still የሆነ ተስፋ አላት ከአብርሽ ጋራ እንደምትታረቅ ውስጧ ያውቀዋል። By the way አንዳንድ ጊዜ በጣም በጣም ከባድ ነው የሚዋደዱ ሰዎችን እና በጣም አለ አይደለም ህይወቴ ነኝ ብላችሁ የምታስቡት ሰው ህይወቴ ነው፣ ለእኔ ህይወቴ ነው፣ የትም ብሄድ ተመልሶ ዞሮ ይመጣል። በቃ የማይለያዩ ሰዎች አሉ ማለት ነው። እሷ እንደዛ ነው ያሰበችው። ገባችሁ አይደለም? ያደረገላትን ቀለበት የመጀመሪያ ጊዜ ሲጣሉ አውጥታ ነው የጣለችው። ለምን ተመልካች ፊትም ታይቷል፣ አይታችሁታል። በጣም አውጥታ ነው የጣለችው። ይሄ ሁለተኛ ጊዜ እንትን ያደረገላትን ቀለበት ቃል ራሱ አስገብቷታል ማለት ነው። ለምን ብትሉ ቀለበት ቃል ኪዳን ነው። ሰማይና ምድር የቆሙ በቃል ነው እና ይህን ቀለበት የፈለገ ብንጣላ እንትን ብንል እኔና አንቺ እስካልተለያየን ድረስ ካልተቆራረጥን ድረስ ከእጅሽ ላይ እንዳታውልቂ ብሏታል። ሁለተኛ ጊዜ ሲያደርግላት ማለት ነው እና እሷም እሺ አላውልቅም የኔ ጌታ ብለው ነበርና በጣም እኔ ለዚም እስካሁን አላስተዋልኩም ነበር። ቪዲዮዋቸውን ሳይ ምናምን እከታተላቸዋለሁ፣ ተመልካቻቸው ነኝ። ነገር ግን ቀለበቷ እስካሁን ድረስ አለ ማለት ነው። ሲቀጥል በጣም ማርኮ በጣም ለነሱ ለአብርሽና ለሩታ ህይወት በጣም ጥሯል። በጣም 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 ለፍቷል። የእውነት ብዙ ጊዜ ለማስታረቅም አንድ ላይ እንዲሆኑም በጣም ብዙ ጊዜ ጥሯል። የእውነት ለመናገር ማለት ነው። ግን ያው አንዳንድ ጊዜ ትዕግስት ለምንም ነገር ጥሩ ነው። ትዕግስት በጣም አስፈላጊ ነው እና ታግሶ እንትን ብሏል። ይሄን አድርጓል ማለት ነው። ለምን በስተመጨረሻ ጥሩ ላቢ እንትን ብሏል። ግን ሩታ በጣም የተናገረችው ነገር የደበረኝ ነገር ምንድን ነው ብትሉ ቤተሰብ፣ አይ ገባለው እቤት ገባለው፣ እግዚአብሔር ያክብርሽ። እሱንም እንደዛ ማለትሽ እቤት ገባለው፣ ነገር ግን አብርሽን ማየት አልፈልግም። ምን ማለት ነው? No ምን ማለት ነው? ከዛ እሱን የሚያስታውሳት አብረው የተነሱትን ፎቶዎች ምናምን ሁሉ አውታን መሬት የጣለችው ምናምን ማለት ነው። She's not good። ለምን አሁን አንቺ ይሄ አብራችሁ በእርግጥ እዛ ቤት ውስጥ ትዝታሽ አለ። የአንቺ ትዝታ የምታስታውሹ ብዙ ነገሮች አሉ ማለት ነው። ፎቶን ብትጥዪው ብዙ የሚያስታውስሽ ነገር አሉ። አብራችሁ ነው ያን ነገር ያፈራችሁት፣ አብራችሁ ነው ያን ነገር አንድ ላይ ያደረጋችሁት፣ አብራችሁ ነው የገዛችሁት። ብዙ የሚያስታውስሽ ነገር አለ ማለት ነው። ነገር ግን አንቺ ከአብርሽ ፍላጎት ባይኖርሽ ኖሮ መጀመሪያ ቤት ራሱ ባልመጣሽ ኖሮ። ቤት ራሱ መጀመሪያ ፍላጎት ስላለሽ ነው፣ እንትን ስላለሽ ነው መተሽ ራሱ በቃ ነገሮች እንደሚስተካከሉ ማለት አንድ ተስፋ አግኝተናል። ገባችሁ አይደለ? አንድ ተስፋ አግኝተናል። ሩታ ወደ ቤት እንደምትመለስ አውቀናል። ከዛ ደግሞ ቀስ ቀስ እያሉ እየተግባቡ ወይን እነሱ ሊነጋገሩ ይችላሉ፣ ሊያወሩ ይችላሉ። Everything I don't know፣ አናውቅም ማለት ነው። እነሱ ናቸው የሚያውቁት ባልና ሚስቶቹ ማለት። ነገር ግን ከትልቅ ነገር እንትን ያለችው እንትን ማለቷ ይሄ መመለሷ፣ ከቤት መመለሷ ነው። ግን በጣም የደበረኝ ነገር ፎቶውን አውጣልኝ፣ እሱን አይኑን ማየት አልፈልግም፣ እሱን የበደለኝ ምናምን እንደ ጥፋት ቤትሽን የእውነት መምራት የነበረብሽ ሴት ልጅ ብልህ ናት ማለት ነው። አስተዋይ መጽሐፍ ቅዱስ ቃል ምን ይላል መሰለሽ? አስተዋይ ሚስት ከእግዚአብሔር ነው የምትሰጠው ይላል። አንቺ አስተውለሽ ቤትሽን እንደመምራት ቤትሽን አፈረሽ ማለት ነው። ሰነፍ ሴት ቤቷን በእጇ ታፈርሳለች ይላል የእግዚአብሔር ቃል ማለት ነው። እና አንቺ ቤትሽን ማፍረስ አልነበረብሽም። አብረሽ ወደ ቡታጅራ ሴት መሄድ ልብስሽን ለቃቅመሽ እነ ዳኒ ጋር መሄድ አልነበረብሽም። አሁን ለምሳሌ ራሱ አሁን አንቺ እዚህ ብትመጪ ራሱ አብረሽ ምንም ያህል ዋጋ የለውም ማለት ነው። ልብሽ ያለው ዳኒ ጋር ነው፣ እነዛ ጋር ነው። ምን እንዳደረጉብሽ I don't know፣ እኛ የምናውቀው ነገር የለም። በጣም ነው የምትሰሚያቸው። እነሱ የሚሉሽን ነገር በቃ ሁኝ ያሉሽን በቃ ትሆኛለሽ። ግን መጀመሪያ የምታውቂው አብርሽን ነው። አብርሽ ህይወትሽ ነው። ብዙ ነገር ለአንቺ ሆኗል። ብዙ ነገር ለአንቺ ተሰድቧል። ስኬትሽ ነው። እሱም እንደዛው ማለት ነው። እና ከምንም ነገር ባልሽ የሚልሽን ነገር ነው እንጂ መስማት ያለብሽ። ዛሬ መጥተው አወቅናችሁ ከእናንተ ጋር ቪዲዮ እንስራ ያላችሁ ሰዎች ማመን የለባችሁ። ገባሽ አይደለ? እኔ ያን የምልሽ ማለት ነው። አንዳንድ ጊዜ ወይ ልጅ ነሽ እንዳለን ልጅ አይደለሽም። ቢያንስ በ20 ዓመት ውስጥ የምትጠጊ 23፣ 24፣ 25 ዓመትሽ የሚሆን ልጅ ነሽ። በጣም ብዙ ነገር ማስተዋል የምትችይ ነሽ። ነገሮችን በራስሽ መወሰን የምትችይ ነገር ነሽ። እስቲ ጎበዙኝ። እናት አባቶቻችን ትዳሮቻቸውን እንዴት እንደመሩ እናትሽ ብዙ ነገር አስተምረሻች ብዬ አስባለሁ። ከዛ ተማሪ። በቃ እንትን አትበይ፣ በቃ በጣም አትናደጂ፣ ሁይ ምናምን አትበይ please። በቃ እስቲ እርግት በይ። አንቺ ጎበዝ ከሆንሽ እኮ ሁሉን ነገር ትቶ ወደ አንቺ ብቻ ይመጣል። አሁን እያ ስላምታናጅ ነው ፍቅርን ያመጣል፣ ያችን ሴት ያመጣል። በቃ ብሽሽቅ አደረጋችሁት። በቃ የእውነት ብሽሽቅ አለ። እስቲ ለማርኮንም አዝኑለት። ደከመው እሱ ራሱ በቃ እየመጣ ማስታረቅ ማስታረቅ ማስታረቅ። ትናንት የእውነት ግራ ላይ ወደቀ አደባባይ መሀል ላይ ማለት ነው። እንደዚህ አይነት ጓደኛ ይገኛል? የእውነት አይገኝም። በቃ አንዳንድ ጊዜ የምናደርገውን ነገር ማወቅ አለብሽ። ለሰው ክብር መስጠት አለብሽ አይደለ? በቃ እስቲ ተይው በቃ እሱማ ጠፋ፣ አንቺማ ጠፋሽ፣ ተሸነፉ። በቃ ለአንዱ ሰው አንዱ ይሸነፍ። በቃ ለአንዱ አንዱ ይተውና በቃ sorry ተባብላችሁ ህይወታችሁን እንደ አዲስ ጀምሩ። በቃ ምንም ችግር የለውም። በቃ እንትን የሆነው አንቺማ ጠፋሽ፣ አብርሽማ ጠፋ፣ everything በቃ ተውቱና ፍቅራችሁን መልሱ። ዋናው point ኡ እሱ ይበልጣል አይደለም? በቃ ተውት፣ በቃ ተውትና ወደ እንትን በይ። እና አንዳንድ ጊዜ በዙሪያሽ ያለውን ሰዎች ማጥናት አለብሽ ማለት ነው። ሰው ውሎን ነው የሚመስለው። ገባሽ አይደለ? ከአብርሽ ከነዳኒ ጋር ከሌላ ሰዎች ጋርም ብትይ በቃ አንቺ ባለትዳር ነሽ፣ እንደ ባለትዳር ነው መሆን ያለብሽ። በቃ ቤትሽን መምራት ስትር ማለት ነው ያለብሽ ማለት ነው። እና እኔ እንደዛ ነው የምለው ሩታ ማለት ነው። እና ግን የእውነት አክብረሽ በጣም አክብሮሽ በጣም ለፍቷል። እንትን ብለሽ እሺ ማለትሽ ራሱ ትልቅ ነገር ነው። እና የነገን ደግሞ ይህም ለሰው ልጅ ተስፋው ምግቡ አይደለ? የነገን ደግሞ መድኃኔዓለም ያውቃል ማለት ነው። ወይን አብረው ሊኖሩ ይችላሉ፣ ሊታረቁ ይችላሉ። ያው ቤቱ ገባች ማለት ያው መታረቅ ማለት ነው፣ የመታረቂያ መንገድ ነው። እና እኔ በጣም ደስ ብሎኛል። ነገር ግን እኔ በቃ አንዳንድ ጊዜ ብናድድብሽም ያው ሰው ሴት ነሽና ትናደጃለሽ፣ ቅናት አለ፣ መንፈሳዊ ነገሮች ብዙ ነገር የሚያስቀኑ ነገሮች አሉና በዛ angle ነው ያየሽው። አንዳንድ ጊዜ ግን ከዳኒ ጋር ከሚሄድ ባልሽን አለሽ አይደለ? አካልሽ ባልሽ ነው፣ አብርሽ ነው። እና አብርሽ ምን አርግተህ ነው? ለምንድነው ጽጌ ቡታጅራ የመጣችው? ምን ፈልጋ ነው ምናምን ብለሽ treat ብታደርጊው ይመለሳል ያ ሰው ማለት ነው። እና ያን ብታደርጊ ብዬ አስባለሁ የኔ ውድ ነገር ማለት ነው። እና በቃ እስቲ ተታረቁና እስቲ በቃ ሰላም የሆነ ነገር እንደ በፊቱ በቃ ደህና የሆነ ነገር ቪዲዮ ስሩ። እሱም ያን ሴት ያመጣል፣ አንቺም ደግሞ በቃ እሱን ለማነድ ሌላ ወንድ ታመጫለሽ። ያ ጥሩ አይደለም። በቃ ተውትና እንትን በሉ። አብርሽም ይቅርታ እንደሚያደርግሽ እሱ ሲጀመር ብዙ ጊዜ ለምኖሻል። በጣም ብዙ ጊዜ እንትን ብሏል። በቃ ቤት እንድትመለሺ በጣም እንደሚወድሽ እንደሚያፈቅርሽ ተናግሯል። ያው አንቺ እምቢ ብለሽ ነው እንጂ አልመለስም ያልሽው አንቺ ነሽ፣ ችግር የለውም። ዋናው እንኳንም ቤትሽ ወደ ቤትሽ በሰላም ተመለሽ። ያን ቤት ደግሞ አሁን ሞቅ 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 አድርጊበትና ቡናውንም ፈላፈላ ትኩስ ትኩሱንም ምንድን ነበረ እናቴ ድሮ ምን ትል መሰለሽ? እኔ ድሮ ሰው ነው መሰለኝ ተረት አበዛል እና ይሁን ባለትዳር ቤት ማለት ነው ትላለች። የእውነት መነግራቸው ማለት ነው ባለትዳር ቤት የሆነ ጭስ ጨስ ጨስ ሲል በቃ ባሎቻቸው ሲመጣ ቡናው ሲፈላ ጭሳጭስ ሲጫጨስ ምናምን እንደዛ ነገር ነው በቃ ደስ የሚለው፣ ያ ሰው ቤቱን እንዲወድ ያደርጋል ትላለች። እናቴ ናት ያለችው። እና አንቺም አሁን በቃ ገብተሻል አይደለ? ቡናው ሞቅ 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 ዕጣኑን ጨስ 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 አድርጊበት፣ ቤቱን ጽድት ጽድት አድርጊበት። ያው አንቺን ናፍቋል ቤቱ። ስንት ጊዜ ወር ሊሆናቸው እኮ ነው ማርያም ከተጣሉ ራሱ ማለት ነው። እና በቃ እንደዛ እንደዛ አድርጊበትና ባርኮትዬ thank you፣ የእውነት ክበርልን። አንተ ትልቅ ሰው ነህ ማለት ነው። እሱ የኔ ህይወት እንዳይደገማቸው ብሎ ነው እሱ ከፍቅረኛው ጋር ያሳለፋችሁትን ነገር ታውቃላችሁ። እንደዛ የሚዋደዱ ሰዎች በጣም ነበር የሚያምሩት። አሁን እሷ ሌላ ሰው ጋር ሆናለች፣ እሱም ከሌላ ሰው ጋር ሆናልና by the way ህይወት ይቀጥላል። ነገር ግን ሌላ ሰው ከመልመድ ያኛውን ነገር ማስተካከል ገባችኋል? ያ ሰው አዲስ ነገር ከማጥናት ከሚያውቁት ሴጣን ከማያውቁት መልአክ የሚያውቁት ሴጣን ይባላል። እና የምታውቂውን ሰው የምታውቂውን ሴጣን እየተለማመጥሽ እያስተካከልሽ እንትን ማለት ይሻላል። እና ያን ይመስላል እላለሁ። እንትናለኝ ምራቄ ወይኔ ለወሬ ቾክዬ ማለት ነው። እናንተ ሞቼ ነበር የእውነት ወደ ቅዱስ ገብርኤል ወይ ስላሴዎች። እና በቃ ይህ ቪዲዮ ከተመቻ ጌታን እዚህ ጋር ምራቄ ገባ ማለት ነው። በኢየሱስ ወይ ቪዲዮን አላቋርጠውም። በቃ ይሄ ቪዲዮ ከተመቻችሁ like ም subscribe ም share ማድረጋችሁን አታርሱ። በጣም ነው የምወዳችሁ፣ አከብራችኋለሁ።